በጣም ናፍቀኸኛል። በጣም በጣም ከምልህ በላይ ግን እዚህ ያለው ነገር በጣም
ነገርኩህ፣ እንዳትረበሽ እንዳታለቅስ።
አይደለ ማርቆስ የት ሄደ እያለ
የጋባሁት እስኪ ንገሩኝ። ሰላም እንዴት ናችሁ? የፉዬ ገላ ቤተሰቦች እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እንግዲህ ስትገቡ like፣ share፣ subscribe እያደረጋችሁ አዳዲስ የምለቃቸውን ቪዲዮዎች እንዲደርሳችሁ ማለት ነው። አብረን እንፈተፍታለን እናሞቃለን። እና እንግዲህ ትላንትና ማርቆስም በሩታም ጉዳዮች ላይ ቪዲዮ ለቅቄ ነበረ። ሆኖም ግን በ voice አልገባውም፣ record አላደረኩም ማለት ነው። ዝም ብዬ ቪዲዮ ነው የለቀኩት። እና በመጀመሪያ ማርቆስ ከቡታጅራ ለቆ ወደ አዲስ አበባ ለትንሽ ጊዜ እረፍት ሊያረግ ገባ። ይሄ አሪፍ ውሳኔ ነው። ለመረጋጋትም ካለበት ከተማ መራቁ ጥሩ ነው። ሄላዬም ደግሞ እንግዲህ ቤተ ክርስቲያን ውስጥ ሆና ወይም ገዳም ይሁን ምን ይሁን ባናቅም anyhow ለቃለች ቪዲዮ። ጥሩ ውሳኔ ነው ይሄ ራሱ ሊያረጋጋት መንፈሷን ሊሰበስብላት የሚችል ቦታ መሄዷ በጣም መልካም ነው። የሰው ልጅ በየትኛውም ጭንቀት ውስጥ ሲሆን እንደዚህ አይነት ቦታ ነው መሄድ መገኘትም ያለበት። ችግሮችን መሸሽ ትርጉምና ምንም ነገር አልባ ነው የሚሆነው ማለት ነው። ብቻ ሰላማችሁን ይመልስላችሁ። ሄላዬና ማርቆሴም በወሰነው ውሳኔ አሪፍ ነው። ለመረጋጋት ከከተማ መውጣቱ ጥሩ ነው ማለት ነው። ሁለተኛ ደግሞ ሩታዬ እንግዲህ ወንድሜ ከለከለኝ ብላ እየዬ ብላ ስታለቅስ እኔ በጣም አሳዝናኛለች። እውነት ለመናገር መጀመሪያ ፈቅደውና ወስነው ነበር ወደዛ የላኩሽ። ሁለተኛ ደግሞ ሕፃን አይደለሽም ሩታዬ፣ ምንም ምንም ቢመጣብሽ ለምትወጂው ልጅ ብዙ መስዋዕትን ከፍለሻል፣ እከፍላለሁም ብለሻል እና ቤተሰብ እንደ ቤተሰብ ማክበር ነው የሚጠበቅብን። ከዛ ውጪ ግን በህይወታችን ገብተው ጣልቃ ገብተው እኔ ነኝ ማቀው እኔ ነኝ የምወስንልሽ የሚሉ ከሆነ ቤተሰቦች ያው የሚቀርባቸው ክብር ነው። በነገራችን ላይ ሽምግልና ታስልኪያለሽ፣ ምን ትያለሽ፣ በዛ መንገድ መልካም ነው። እሷ ደግሞ እንግዲህ እንዲፈቅዱልሽ እንጸልይልሻለን። ግን አታልቅሽ ሩታዬ፣ እንወድሻለን።